ለራበው ሰው፣ ዳቦ ለሚፈልግ ሰው ግዴለም ዳቦ ወደፊት ይገኛል ብለሽ ከምታሳዪው ዳቦዋን ትንሽ አምጥተሽ ደግሞ ብትነግሪው ትንሽ ተስፋ ይኖረዋል። ገብቶሻል አይደል?
አዎ።
ስራ የምትሰራው እንዲህ ነው በርታ ምናምን ከምትዪው think like this and take this money and do it ብለሽ እንትን ስታደርጊው ደግሞ የተሻለ ነው። ሌሎች ይማሩበታል ማለት ነው። አሁን የእኛን ወጣት ስታየው መኪና የለው፣ ቤት የለው፣ ባንክ ማን ይሰጠዋል? Access to finance ችግር ነው። ሰው በጎ የሚሰጠው ካለው ግዙፉ ነገር ቆንጥሮ ሳይሆን ትላለች፣ ከሌለው ትንሹ ነገር ዘግኖ ነው መስጠት ያለበት። ያለሽ የአንድ ዳቦ ዋጋ ሆኖ የሁለት ዳቦ ዋጋ መስጠት መቻል ግን blessing። ገንዘብ ግን blessing መግዛት አይችልም። ብዙ ወጣቶች successful ለመሆን ከፈለጉ access to finance አንዱ ትልቅ ችግር ነው። Access to facility አይደለ? There is a way to say other people open other people money ቢዝነሶች start መደረግ ይችላሉ ማለት ነው።
ችሎታህን ይዘህ እነሱ ጋር ደግሞ ገንዘብ
ሳይጎዳ ያኛውም ሰው አግኝቶ አንቺም ላይ በቃ main thing collaboration ኑ እና partnership ኡ የተለያየው ነገር ለዛች JV እንትን ያደርጋል።
ሰው መረዳት ካልፈለገ አትረዳው። ሚሊዮን አይነት መድኃኒት ብትሰጠው፣ ሚሊዮን አይነት ምክር ብትመክረው፣ or even ልብህን እንኳን ብታፈስ ሰው መረዳት ካልፈለገ አይረዳም። So መተው ነበረብኝ እነዛን ሰዎች እና really hurt። ሰዎች እንዲረዱ መጠበቅ የለብህም። ምክንያቱም የራስ ህይወት ነው፣ የራስ ታሪክ ነው። እኔ ይህን ነገር ስናገር የሆነ ሰው maybe I don't know ከኔ ጋር ተመሳሳይ ህይወት ያለው ሰው ሊረዳው ይችላል በሚለው ነው። እና የዛን ጊዜ really hurt ብቻ ያማል። Like ጥያቄዎች ትጠይቃለህ። ለምን ለምን እኔ ለምን ማለት ምን ባደርግ ነው ያለፈው ህይወቴ ላይ እግዚአብሔር ምን ብዬ ባሳዝን ነው። ከዛ አንዳንድ ሰዎች አሉ በጣም የተባረከ family ያላቸው፣ በጣም የተባረከ relationship ከሌሎች ሰዎች ጋር ያላቸው። እና for me እንደዛ አይደለም። እና አሁን የሆንኩትን ሴት እንደሆን ሲያደርገኝ በቃ መቁረጥ ነበረብኝ። እና ሰዎች እንደሚሉት ቀላል ነገር አይደለም፣ ግን what needs to happen must happen።
ትወለጃለሽ፣ ታድጊያለሽ፣ 3 አመት ሲሞላሽ ትጀምሪያለሽ፣ 12 ስትጨርሺ ዩኒቨርሲቲ ትገቢያለሽ፣ ከዛ ስትወጪ ትቀጠሪያለሽ። እኛ የሄድንበት traditional way ነው። እኔ በሱ አላምንም። ምክንያቱም ሁሉም ሰው ሲፈጠር purpose አለው። እኔስ what do I want? ለምንድን ነው የተፈጠርኩት? ያንን path አልፌ እንደነሱ ለመሆን no። ለምን እንደሱማ ለመሆን part time ም እየተማሩ እየሰሩ successful የሆኑ ሰዎች አሉ። ግን የራሴ purpose ምንድን ነው? ምን አይነት ሰው ነው መሆን የምፈልገው? እና የአብዛኞቻችን ችግር ደግሞ የምንማረው ለቤተሰቦቻችን ነው። ለምን እንዴ ለ family ነው፣ እናትና አባቴ ማኩራት አለብኝ። አዎ ማኩራት አለብሽ እኮ፣ ምክንያቱም እነሱ ሳይማሩ አስተምረውሻል፣ ብዙ ነገር አድርገውልሻል። ግን ደግሞ ስታስቢው what about your life? የአንቺም life እዚህ ጋር matter ያደርጋል።
በህይወት ትልቁን ትምህርት ልምከርህ፣ ያንተን መኖር ዋጋ ከማይሰጡ ሰዎች መካከል እንደሆንክ ከተሰማ ትታቸው ውልቅ ውልቅ።
አሁን ያንተን ቁስል ማለት ነው ስትወድቅ ያየው ሰው ነው የሚነካብህ። ሌላውማ ቁስል መሆኑን አያውቅም። እኔ መውደቄን የሚያውቀው መቆሜን የሚያውቅ ሰው ነው። መሰበርህን የሚያውቀው መጀመሪያ ላይ ሙሉ ሰው መሆንህን የሚያውቅ ሰው ነው።
መሰረቱ መቼ ይለያያል?
እኔ አሁን ማለት የምፈልገው ኑሩ ኑሩ፣ ህይወትን ኑሩ። የራሳችሁን መሪ ራሳችሁ ያዙት። ከእናንተ በላይ ደግሞ ፈጣሪያችሁን እመኑ። በሱ መንገድ ሂዱ። እና ደግሞ የምትገቡበት ለምሳሌ ታክሲ ውስጥ ሰው ሲገባ የት ነው የሚሄደው? እየጠራ ነው አይደለ? ወይ ቦሌ ፒያሳ ካለ ነው የሚገባው። ወይ ደግሞ ታክሲ ከያዘ normally ደግሞ ወዴት ነህ ሲለው ሲያስነሳ ነግሮት ነው የሚነሳው። ወይ ወደ ቦሌ ነው የሚሄደው ወይ somewhere ነው የሚሄደው። የሚደርስበትን ቦታ ያ ሰው ያውቃል። እና አሁንም ህይወታችሁ ላይ የምትገቡበት መንገድ የት እንደሚያደርሳችሁ ሳታውቁ አትግቡበት። የት ነው መጨረሻው? መጨረሻ የሌለው ነገር፣ መውረጃ የሌለው ነገር ላይ አትግቡ።
ትናንት ላይ የማይጠቅመኝ ግንኙነት ላይ ጥርሴን ነክሼ ለረጅም ጊዜ መቆየቴ ትናንት የሄዱ ሰዎችን እኛ ላይ ከያዝናቸው እኛ ነን የተሸከምናቸው actually። እና በህይወት ውስጥ መጎዳት አንዴ ነው መሆን ያለበት ብዬ አስባለሁ። የተጎዳነውን መጎዳት በደንብ ማሰብ አለብኝ። ምን ያህል ነው actually እኔን የጎዳኝ፣ ምን ያህል ነው የተጎዳሁት፣ ምን አይነት ነገሮች እኔ ላይ ፈጥሯል የሚባለው ነገር ህመሙ exist እንዲያደርግ የራሱን ቦታ እንዲይዝ መፍቀድ አለብን። ምክንያቱም በጣም ብዙዎቻችን ስሜቱ ደስ የማይል ከሆነ በተቻለን አቅም ስሜቱን አለመስማት ነው አማራጭ የሚሆነው። እና ትናንት ላይ የነበሩ ሰዎችን ትናንት ላይ መተው። ይቅር ማለት ለሰው የሚደረግ ነገር አይደለም ይባላል በጣም ብዙ ጊዜ አይደለ? የምርም ይቅር ማለት ለሰው የሚደረግ ነገር አይደለም። ለራሳችን ስንል ልናደርገው የሚገባ ነገር ነው። እና ትናንት ላይ የነበሩ ሰዎችን ትናንት ላይ ለመተው፣ ትናንት የተሻለ ይሆን ነበር የሚባለውን ተስፋ ለመልቀቅ ትናንት ላይ ያሉ ሰዎችን ይቅር ብለን ማለፍ አለብን። እና የነበሩን relationship ኦች በየትኛውም መንገድ toxic ቢሆኑ እስካልተውናቸው ድረስ የዛሬ 10 ዓመት የነበረ ጓደኝነት ዛሬ ድረስ የተሸከምን በጣም ብዙ ሰዎች አለን። እና ይቅር ማለት ትናንትን ትናንት ላይ ለመተው በጣም ትልቅ መንገድ ነው ብዬ አስባለሁ።
ከልብ ሞልቶ የፈሰሰው ነው ካፍ የሚወጣው። ለቀልድም ቢሆን አንደበትሽን ለክፉ ቃል አታሰልጥኝ። የሰው ልጅ የሚመዘነው በንግግሩ ነው።
I think the hardest lesson a young person has to learn in their 20s is you are not the main character in everybody's story.
Wow.
You're the main character in your own.
ልባም ሴት ላንቺ ምን አይነት ናት?
በጣም ቆንጆ ጥያቄ ጠየቀኝ። የመጀመሪያ ራሷን የምታውቅ፣ ክብሯን የምትጠብቅ፣ መሰበር፣ መውደቅ፣ የነገሮች አለመሳካት ወደ ታች የማያስቀራት፣ የሰዎች ይሄ አሉባልታ ወይም ሰዎች መጠቋቆሚያ መሆን ምንም ይሄ ያለ አይደል ግድ የማይሰጣት፣ ራሷን የምታውቅ፣ ነገዋን የምታውቅ። ሰው ነገውን ካሰበ ዛሬ ላይ ማድረግ ያለበትን ያውቃልና ለነገ ዛሬ ከሰራ ነገ የማይለወጥበት ምንም አይነት ተአምር የለም። እና ሰርታ ገንዘብ ማግኘት እንደምትችል የምታውቅ፣ ሰርታ ለሰው መትረፍ እንደምትችል የምታውቅ፣ ኃላፊነት የሚሰማት፣ እውነት በቃ ይሄ ጠንካራ ሴት አለ አይደለ? እኔ አሁን እናቴ በቃ ለእኔ እንደዛ ናት እና እሱንም ነው ያሳየችኝ። እሱን እያየሁ ነው ያደግኩትኝ እና
The only time you ever look back is to see how far you've come. You can trust me. I'm a good witch.
There have been times when I wanted company and maybe no one was available. And I had to learn to sit with myself and enjoy my own company and my own presence.
Girls, when you are sad or you feel like you have no strength, close the door, put some music, and dance when nobody's watching. Or do you get